ሚስቱን በጣም ይወዳታል እና መውደዱን ሊያሳያት ይፈልጋል። እና ሊያሳያት በጣም ስለፈለገ ምንድን ነው ያደረገው? እንዴት እንደምወድሽ ቆይ ላሳይሽ ምናምን ብሎ መሳቢያ ውስጥ ያለውን ሽጉጥ ያመጣል። ከዛ ካመጣ በኋላ ልጃቸውን፣ የመጀመሪያ ልጃቸውን ግንባሩ መጥቶ ይደፈዋል። አይተሻል እንዴት ነው የምወድሽ ምናምን ይላታል። ምንድን ነው አሁን ትርጉም የለውም እኮ። መውደዱን ለማሳየት ምንም የማያውቀውን ልጅ ግንባር መጥቶ ማስገደል ይህ ፍቅርን አያሳይም። ስለዚህ እኛን ይወደናል ተብሎ ኢየሱስን ማስገደሉ ምንም ትርጉም የለውም። ባይሆን ራሱ ቢመጣ ኖሮ እና ቢሞት ኖሮ okay ለእኛ ሞተ ይባል ነበረ። ለእኛ እኮ ነው ሕይወቱን አሳልፎ የሰጠው ይባል ነበረ። ነገር ግን እዛ ሆኖ እሱ ሌላ ሰው ልኮ እዚህ ማስገደሉ ምንም ትርጉም የሌለው ነገር ሆኖ እናገኘዋለን እና የፍቅር መገለጫም አይደለም። የፍቅር የሚገለጽበት መንገድም አይደለም። ራሱ ቢመጣ ነበረ more ትርጉም የሚሰጠው፣ ያንን አላረገም። ስለዚህ ያን ያህል አሳማኝ ነገር ምንም አይደለም ነው እዚህ ጋር እየተካሄደ ያለው ነገር። እሺ፣ ሌላ ሰው እስኪ ካለ ክርስቲያን ቢሆን ይመረጣል። Challenge አለ። Challenge ገብታችሁ መልሱልን። እዚህ ቤት ያው በስርዓት ነው የምናወራው። ስለዚህ ያ ስለሆነ ገብታችሁ የምታውቁትን ነገር የተረዳችሁትን ነገር ማስረዳት ትችላላችሁ። Comment ላይ
አሁን እንትን መግለጫውን ከሰጠ በኋላ ሳለ ገብተው አሁን የሚያስረዱ ይመስላል። መግለጫ ሰጥተሃል እኮ በቃ አሁን ማን አጠገብ ይቆማል መጥቶ?
ያ ከባድ ነው ስልህ የሚሉት ነገር የላቸውም በዚህ ዙሪያ። ከዚህ በፊትም በጣም አውርተን ነበር እና ይሄንን ካልካቸው በኋላ የሆነ ትክክለኛ ነገር ሊናገሩ አይችሉም ከዚህ በኋላ።
አይ ሰው አይተወረ ምንም የትም ማደርስ ነገር ነው። ዝም ብሎ ነው በቃ በአፈ ታሪክ በአፍ ነው ተብትበው ተብትበው ሰውን እንትን ውስጥ ያስተኙት እንጂ ይሄ መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ በትክክል ተጽፏል። ትክክል ነው መጽሐፉ። ግን እነሱ ወደ ሀሳባቸው የጎተቱ ወደ ፈለጉበት እያደረጉት።
በነገራችን ላይ ጴንጤዎች okay ምንድነው የሚሉት መሰላችሁ? ሞቶልሃል፣ እንደዚህ ሆኖልሃል፣ ያ ሆኖልሃል ምናምን እያሉ ይናገራሉ። እቺን ስብከት ነው የሚያውቁት። ግን እያንዳንዱን ነገር ቆም ብላችሁ ያሳባችሁ ጊዜ 10 ሰከንድ ነው የሚፈጅባችሁ። ክርስትና አንድ ጤናማ አእምሮ ያለው ሰው ይሄ ስብከቶቹ ምኖቹ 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 አጠቃላይ just ሳክስ ብቻ መሆናቸውን ለማወቅ 10 ተከታታይ የማስተንተን ሰከንዶች ብቻ ነው የሚፈጅበት ሞቶልሃል የሚለውን። እና ሞቶልሃል ምናምን ሲሉ የሆነ ምን መሰላችሁ፣ አንዳንድ ጊዜ ኢየሱስ እኮ እንደውም ሰውን ሲያሳዝኑ ሰምታችሁ ከሆነ ቲክቶክ ላይ በጣም እያለቀሱ አንዳንድ የሚናገሩበት ቦታ ህመማት ነው ምናምን፣ የህመማት ጊዜ የመጨረሻ ሳክስ የምንሰማበት ቀን ነው። ምንድነው የሚሉት? ኢየሱስ ላይ እኮ ግንባሩ ላይ እንደዚህ አንድ ጣት የሚያህል እሾክ ወደ ውስጥ ገብቶበት፣ እጁ ላይ ደግሞ ትልቅዬ ሚስማር ተቸንክሮበት፣ እግሩ ተበስቶ በዚህ ገብቶ የተገረፈው 6666 ጊዜ ነው። ሰውን ለማሳዘን ማለት ነው። ከዛ ለአንተ እኮ ነው በጣም ያሳዝንህና በጣም ሆድህን እንትን ያደርግና ይሄ በእሾኩ በምኑ በጣም እኮ ነው የሚያመው፣ ዶክተሮች እንደዚህ ብለዋል፣ ያ እሾክ እኮ እንደዚህ ነው ምናምን ብለው ሆድህን ካራራ በኋላ እንግዲህ ሰው ነው አይደለ? እንደዚህ አይነት ነገር እኛ እንትን እንላለን፣ እንራራለን፣ ሆዳችን አይችልም አይደለ? እንደዚህ አይነት መከራ ምናምን ሲነገረን ያን በደንብ ቢሞሉህና በሳክሱ እሾኩ እኮ እንደዚህ ነው፣ ዶክተሮች ያማል ብለዋል ምናምን ብለው የሆነ classical አላቸው ኦርቶዶክሶች። Classical ይሄ ማለት የሆነ መሲንቆ ነገር ነው። የሆነ ሆድን የሚያቧባ አንድ መሲንቆ አለ። ያ ይከፈትና በደንብ ሆድህን ካቧባ በኋላ ለአንተ እኮ ነው ይልሃል። ለአንተ እኮ
ዋሽንት ነው። ይቅርታ ሳል ዋሽንት ነው።
ዋሽንት ነው።
ዋሽንት ነው።
Okay፣ አዎ፣ ዋሽንት ነው። በዛ ሆድህን በጣም እንትን ከሰረሰረው በኋላ ወደ አንተ ያመጣልሃል።
የዋሽንት ምንድን ነው?
ዋሽንት አሩ ነው ብቻ የሆነ
ዋሽንት አይባልም። ኧረ ሰዎች ዋስንት ነው የሚባለው በእግዚአብሔር።
ዋስንት ነው። እሺ፣ ዋስንት እሺ፣ ችግር የለውም።
ዋስንት ነው። ይሄ የሚነፋውን አይደለ የምትሉት?
አዎ፣ የሚነፋው ዋስንት ነው።
አንተ ጃቢር የከተማ ልጅ ነህ፣ አርፈህ ተቀመጥ። አንተ እኛን ጠይቅ፣ የገጠር ልጆች።
እንዴ ቆይ ዱከማውን አንተ
ዋስንት ነው የሚባለው እንጂ
እሱ ነው ያሳሳተኝ።
በኢየሱስ ክርስቶስ ስቅለት አላምንም ነው ያልከው? ቆይ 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 አይደለም፣ በኢየሱስ ክርስቶስ ስቅለት ቆይ ቆይ ዱከም በክርስቶስ ስቅለት አላምንም ነው ያልከው?
ዋስንት
ዛሬ ሰማሁት።
ምን አልሰማኝም። አላምንም አምናለሁ አላልኩም እኔ።
እሺ ለምንድን ነው ኢየሱስ የተሰቀለልህ?
ሳሰማ ተንደርድረህ እኔ ለመጨፍለቅ አትሩጥ።
እንደዛ አላለም ጃቢር።
እኮ ምንድን ነው ስቅለት ላይ ያለውን ነገር ይንገረን። ለምንድን ነው የተሰቀለው?
ተረጋጋ፣ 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 ተረጋጋ።
ለየትኛው ነገር ነው የተሰቀለው? ቀጥል።
አረ ልጨርስ ጃቢር፣ ቆይ ቆይ ቆይ፣ አንዴ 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 ልጨርስ።
ለየትኛው ነገር?
ቆይ የእሱን ሀሳብ እነግርሃለሁ። እሱ ያለው በቃ ነቢያት እንደሚገደሉት ተገደለ ነው እንጂ ሌላ አካል ተገደለ ብዬ አላምንም አይነት ነገር ነው። እሺ ብቻ በዛ ሰዓት የሰበከው ስብከት አለ፣ አልተመቻቸውም፣ ሄደው ገደሉት ነው። ልክ ዘካርያስን እንደገደሉት እንጂ ለሌላው ኃጢአት ሲል አይደለም የሞተው አይነት ነገር ነው። So ልቀጥልላችሁና እንደዛ ሆዳችሁን በጣም እያባቡ እንትን ካረጉ በኋላ ወደ እናንተ ነው የሚያመጡት። ቶሎ ብለው ወደ እናንተ ይለጥፋሉ። ለአንተ ነው ብሎ ይለጥፋሉ። ስለዚህ ቅድም ሆዳችሁ እንትን ስላለ okay ይሄ ሰውማ እንዴት ምናምን ብላችሁ እንድትቀበሉ በቀላሉ ማለት ነው። ብዙ ጊዜ ክርስትና እንደዚህ ነው። በቃ የሆነ ሳክስ ይሞላችሁና ወደ እናንተ ለመለጠፍ ነው የሚሄደው። እናንተ ላይ ይለጥፋል። ለእኔ ነው እንደዚህ አይነት ስቃይ የተቀበለው፣ ለእኔ ነው እንዴ ምናምን እንድትሉ፣ ውለታ ምንም ነገር ሳይደረግላችሁ ውለታ እንዳለባችሁ እንዲሰማችሁ ያደርጋል። የሆነ ነገር አለብን እንደ ይሄማ ከባድ ውለታ እኮ ነው እንድትሉ ያደርጋል። ነገር ግን ሳክስ ነው። በቃ በግድ ውለታ ስር ያስገባችሁና ከዛ በቃ አረ እንዳታስብ ከፍሎልሃል ይባላል። ምንም የተከፈለ ነገር የለም። ምንም ያጠፋሁት ነገርም የለም። Okay አንደኛ ከፍሎልሃል የሚባለው የሆነ ነገር ሳጠፋ ነው፣ የሆነ ነገር ሳደርግ ነው። ባላረኩት ነገር ከሰማይ ወርዶ መሰቀል የፈለገው እሱ ነው። አንደኛ አዳም ኃጢአትን ባጠፋ ጊዜ ከ6600 ዓመታት ነው ከ5500 ዓመት በኋላ እሰቀል መጥቼ እሞትልሃለሁ አለው ምናምን ይላሉ አይደለ? ለምንድን ነው የሚመጣው ነው ሲጀመር? ለምን ትመጣለህ? ለምን ትለፋለህ? 6000 ዓመት ምናምን ለምን ትለፋለህ? ይቅር በለው እዛው አዳምን። አይ አይ የለም የለም 5000 ዓመት ምናምን በኋላ ነው የምመጣው ነው መምጣት ፈልገህ ነው። እሺ። ስለዚህ መደብደብም የፈለግከው አንተ ራስህ ነህ። አዳምን እዛው ይቅር ማለት እየቻልክ 6000 ዓመት በኋላ ነው የምመጣው፣ ቆይ ተመለስ ወደ ምድር ምናምን ብለህ ከ6000 ዓመት በኋላ ከመጣ ፈልገህ ነው የመጣኸው። ስለዚህ መቀጥቀጥ ፈልጓል ነው ይህ አካል ከመሰረቱ በጣም መደብደብ ፈልጓል። እዛው መጨረስ ይችል ነበረ። አይታችኋል። ዱላው ሳይመጣ ምንም ሳይደበደብ ሳይሰቀል እዛው ነገራቶችን ጨርሶ ማማር እየቻለ በግድ መጥቼ ካልተሰቀልኩ ካለ እኔን ለማባባት አትሂድ። እሱ ነው የፈለገው ሲጀመር እሱ ነው የፈለገው። እንደዛ እሾሁም የፈለገው ምናልባት እሾህ ተቸንክሮም ከሆነ ሚስማር ተቸንክሮም ከሆነ ራሱን የፈለገው እንደዛ መሆን የፈለገው ራሱ ነው። Okay so ያ ስለሆነ ሰውን ለማባባት አትሂዱ። እሱ ፈልጎ ስለሆነ ያን ያደረገው ለእኛ ብሎ አይደለም ነው። እና በአጭሩ ምንም ትርጉም የሌለው ነገር አትንገሩን ለማለት ያህል ነው። እሺ ቀጥሉ ጃቢር።
ሳላይ ይሰማል?
Yeah ይሰማል።
እንትን ይሄ ዮሐንስ እንትን ዮሐንስ መልእክት 2 ላይ ኢየሱስ አብዛኛው ጊዜ ኢየሱስ ወዳችኋል ማ ነገር ብሎ እንትን ይላል እና እሱ ላይ እስኪ ትንሽ እስኪ ሄድ ብትልበት ደስ ይለናል።
ምን
ዮሐንስ መልእክት 2 ላይ አለ አይደለ?
ምንድን ነው ሀሳቡ?
ኢየሱስ ይወዳችኋል ማም የሚለው ዮሐንስ መልእክት 2 ትዝ አይልህም?
ይውደደና ምን ችግር አለው?
አይ ይወዳችኋል ይላል፣ ግን እንትኑ ግን ገብተህ ስታነበው ግን የሚለው ሌላ ነው።
እኛም እንወደዋለን በለው። Okay ኧረ እኛም እንወደዋለን፣ እኛም እንወደዋለን ቢልም ጥቅሱ ምንም ችግር የለውም። እኛን ከሆነ እኛም እንወደዋለን እሱም ይወደናል። ግን ክርስቲያኖችን አይወዳቸውም በላቸው፣ እናንተን አይወዳችሁም በላቸው። አይወዳችሁም ሲጀምር እነሱ ይወድሃል ኢየሱስ ይወድሃል ምናምን ካሉ አዎ አንተን ግን አይወድህም በለው። እሱ አይወደውም ሲጀመር። ይህን ትምህርት እያመንክ አንተ ስላሴን ኢየሱስ አይወድህም። ኢየሱስን ተቃርነህ ኢየሱስ አይወድህም። Okay በግድ እንጨት ላይ አንጠልጥለው አይወድህም። በግድ አምላክ ነው ብለኸው አይወድህም። አንድ ሰው ወደ እሱ መጣና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ሲለው ስለምን ቸር ትለኛለህ ነበር ያለው። እንዴት ቸር ትለኛለህ? ከአንዱ ከአምላክ በስተቀር ሌላ ቸር የለም ነበር ያለው። አይደለም አምላክ ብለኸው ቸር ብለኸው እንኳን የሚቆጣ አካል ፈጣሪ ብለኸው ደግሞ ምን ሊል እንደሚችል አስበው። ብዙዎች በዚያን ቀን ጌታ ሆይ ጌታ ሆይ ይሉኛል ምናምን ሲል እኔ ግን አላቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ አለ። ብዙዎች ጌታ ሆይ ጌታ ሆይ ይሉታል፣ ነገር ግን እናንተ አመፀኞች ብሎ ይሸኛቸዋል፣ ያባራቸዋል። ስለዚህ አምላክ ሆይ ያላችሁትን ደግሞ አስቡት እንዴት ሊያባራችሁ እንደሚችል።
ስለዚህ ያው እኛን ሲወድ እናንተንም ደግሞ አይወዳችሁም። ይህን ትምህርት እያመንክ ሊወድህም አይችልም ብለን እናምናለን። ፓስተሮች ጥቅስ አትለጥፉ፣ comment ላይ ግቡና አውሩ፣ ግቡና አውሩ። እህቶች ሀሳብ ካላችሁ እነ ቤተልሔም፣ አሲም፣ ዳውድ፣ እነ ሰላም ምናምን መቀጠል ትችላላችሁ።
አቤኔዘር guest ላይ ካለ አስገቡት። እሱ ጥቅስ እየጠቀሰ ነበር ከቅድም ጀምሮ።
Okay፣ ቤቴ አይደለሁም። Okay እሺ፣ ቤተልሔም።
እንዴት አረፈዳችሁ?
እንዴ ሰላም ነው?
እንዴት አለ ሰላም።
አንተ ምንድን ነው
በቃ ያው ቤት ስለሌለች account ቷን እኔ ነኝ የምጠቀምበት። ይሽራቅ ነኝ ካወቅኝ ምናልባት።
Okay፣ እሷ የለችም ነው ወይስ?
አይ የለችም። ስለ account ቷ እኔ ጋር ነው። እሷ ትደበቅ እስኪ ትማር ተብሎ እየተማረች ነው።
Okay፣ ጥሩ ነው፣ አሪፍ ነው። ስለዚህ በቤቲ አንዳንድ ነገራቱ በሷ እሷን ወክለህ አንዳንድ ነገራቶችን ብትለን።
ገና አሁን ነው የገባሁት። ምን ላይ እንዳላችሁም አላወቅኩኝ። ሌሎች ይቀጥሉ አይሻልም? ትንሽ ልስማ።
Okay፣ ችግር የለውም ይቻላል። እኔ ደግሞ ድምጿ ምን ሆኖ ነው እያልኩ ነበር። ቀልድ ነው። እሺ፣ ድምጿ ወፈረብኝ ልል ነበር ለትንሽ። እሺ okay። ክርስቲያኖች እንኳን ጥቅስ መለጠፍ ብቻ ነው የያዙት። የጃቢርን account 200 ምናምን ሰዎች copy link አድርጉለት። ጃቢር የሪፖርት ምርኮኛ ሆነዋል። ክርስቲያኖች ሪፖርት እያደረጉበት ነው። ምንም በሀሳብ መሞገት አልፈለጉም መሰለኝ። So ያ ስለሆነ እናንተ copy link አድርጉለት። Copy link ኡ እንዴት ነው የምታደርጉት? ዋና account ውስጥ ትገባላችሁ። ዋና account ኡ ይሄ follow የሚያሳይበት ቦታ አለ አይደለ? ከዛ ጥግ ላይ እንትን አለ፣ share ምልክት አለ መሰለኝ አለ። እዛ ሄዳችሁ copy link አድርጉለት። 10 10 ጊዜ አድርጉለት። ያን ያህል እንትን የሚበዛባችሁ ከሆነ 10 ጊዜ አድርጉ። በጣም ቀላል ነው። እኔ አድርጌ ነው የመጣሁት። ስለዚህ 10 10 ጊዜ አድርጉለት።
ብዙ ሰው ላይ
እንትን በሉ። ምን አልከኝ?
ብናሳየው አሪፍ አይደለ? ሳላ ከፍተን ከፍተህ ብታሳያቸው አሪፍ።
Okay፣ ግን ታብሌት ጋር አይደለም።
ላሳያቸው እኔ ከፍቼ ላሳያቸው።
ይቻላል። ይቻላል።
ሳላ ቪዲዮ ሰርቼላችኋለሁ ዛሬ እንዴት እንደሚደረግ።
10 ጊዜ ካረጋችሁ ይበቃል። አንድ ሰው 10 ጊዜ ካረገ ብዙ ሰው ብዙ ጊዜ ሊያደርግ ይችላል። ኤልያስ ኤድሪስ።
ይኸው የጃቢርን account okay፣ ቆይ እንትን አድርጎታል፣ mirror አድርጎታል ካሜራ።
Okay yeah።
እዛም ቪዲዮ አለ።
ይኸው የጃቢርን account ትገቡና ጃቢር ጋር እንትኑን ጫን ብላችሁ ያዙት፣ የ profile ኡን ጫን ብላችሁ ያዙት። ከዛ እንደዚህ ያመጣላችኋል። ይኸው ከታች copy link የምትል ትመጣላችኋለች። እሷን ዝም ብላችሁ መጠቅጠቅ ነው። የተወሰነ አንድ 10 ጊዜ ምናምን ነገር በዚህ ወይ ማድረግ
Free ከሆናችሁ ብዙ ጊዜ ብታደርጉለትም ችግር የለውም። Free ከሆናችሁ አድርጉለት። እንደዚህ ያን ያህል tap tap እንደማድረግ ነው። By the way እዛ ሄዳችሁ copy link ኡን tap tap ታደርጋላችሁ። እዚህ tap tap አታርጉ። እንደውም እዛ ሄዱና tap tap አድርጉ።
ወይም ደግሞ ይሄንኛውን መጠቀም ትችላላችሁ።
አንድ
እዚህ ጋር share ምልክት አለ። Share እያደረጋችሁ copy link።
Yeah።
ግን ያው ይሄ እንዳይረዝምባችሁ
አሁን 200 ሰዎች ውስጥ at least 70 ሰው ቢያደርግለት ይፈታል። 200 ሰው ካለ ክርስቲያኖች ምናምኖች ስላሉ በቃ አሪፍ እንደዛ አድርጎ። ጃቢር አለ ልወጣ ነበረ።
ማውራት አልችልም ሳላ፣ ለዛ ነው ጸጥ ያልኩት።
እሺ so ግቡና በቃ ሀሳባችሁን ምናምን የምትቀጥሉ ካላችሁ ቀጥሉ። እኔ እመለሳለሁ ወይ ወደ በኋላ የሚከፍቱ ከሆነ ወይ የእኛ ራሱን ከፍታለን ከሰዓት ከኤርሻድ ጀማ ጋር ከሰዓት ቆይታ እናደርጋለን። እንዳትቀሩ ምናምን ኢንሻአላህ እንደዛ እናደርጋለን። ሰላም አለይኩም።
ሰላም ወበረካቱ።
ወገኖች እስኪገቡ ድረስ የጃን profile ኡ ድረስ የገባችሁ copy link አድርጉለት፣ ይከፈታል ኢንሻአላህ። እኔ ጋርም ቪዲዮ አለ ከፈለጋችሁ፣ ዛሬ አሁን የሰራሁት አለ የጃን account እንዴት copy link እንደምናደርገው 10 ጊዜ ቢያንስ እናድርግለት።
ኧረ አውሩ እንጂ ያላ።
ሁሉም ዝም አለ። ረያና ግባና እስኪ የሆነ የሆነ ነገር በል። ታች ሆነህ comment ስታደምቅ ነበር። ታች ነው እያጣና እሱ ዝም ይላል። አየሁ አይደል? እስከዛ ድጋሚ ላሳያችሁ የእሱን ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
ግን አይሰማም የምታወሩት።
እኔን አታጠልቁ ቪዲዮ ላሳያችሁ ነበር።
ትልቁ ላይ ላድርግ፣ ትልቁ ላይ ላድርግ።
ያው ልብ ብላችሁ እዩ። Okay። ኧረ ማነው ካሜራዬን የሚያጠፋው?
በስህተት ይሆናል።
ያው እዩ፣ ልብ ብላችሁ ስሙ።
ያው account ኡ ban ስለተደረገ ነው እንትን የሚለው profile የማያሳየው warning ነው ያለው የእሱ account።
Profile ትገቡና
ከዛ እዚች ጋር ጫን ብለን እንይዛለን።
Profile ኧን ጫን ብላችሁ ትይዛላችሁ። ልብ ብላችሁ አይታችሁት ከሆነ ያት እዚህ ላይ profile ኧን ጫን ብላችሁ ስትይዙ
የእሱ account ከዛ እዚች ጋር ጫን ብለን እንይዛለን። ያው ከዛ እዚች ጋር ትመጣለች።
ከዛ ከታች እዚህ copy link አለች።
እዚህ ጋር እስከቻልነው ድረስ ቢያንስ ከ100 ያላነሰ ብናደርግለት ኢንሻአላህ ይከፈትለታል። አዎ።
አያስቸግርም። እንደዚህ ነው።
እስከቻልነው ድረስ ኢንሻአላህ።
በፈለጋችሁት ወይ ልታደርጉ ትችላላችሁ። Share ብላችሁ copy link ልትሉ ትችላላችሁ። ግን ያንኛው ያው ሰዓትም ስለሚገልባችሁ ዝም ብላችሁ profile ኡን hold ታደርጉትና hold ስታደርጉት ያመጣላችኋል።
ከዛ እዚች ጋር ጫን ብለን እንይዛለን።
ከታች copy link ያመጣላችኋል። ያንን copy link ማድረግ ነው። ቢያንስ 193 አለ 200 አካባቢ።
ኢሽራቅ ግን አውቀህ ነው ድምጽ የምታሰማኝ?
ይሰማ እንጂ ያው አንተ አይደለህ ማብራሪያውን የሰራኸው፣ እንደዛ ይሻላል ብዬ ነው።
ኸይርሽ ሌሎች
እሺ ያ ሁላችሁም copy link አድርጉ። የኡስታዝ ጃን በደንብ ማድረግ አለባችሁ። እና አውራ ወይ ውረዱ።
አይ አንተማ የገባህ እኮ የሆነ topic ልታስይዘን ነው።
Topic ማ አለ። ኢየሱስ ለማርያም ተሰቅሏል ወይ?
እኮ በዛ ልሂድልህ ታች እስካሁን አላወራህም ነበር እስካሁን።
ኢየሱስ ለማርያም ተሰቅሏል።
በቃ አንተ ቀጥል። አሁን ደግሞ
እኔ ምን አወራላለሁ? ሙስሊም እኮ ነኝ። ምን እሺ ምን ላውራ አሁን? እንደ ኦርቶዶክሶች ነው እንደ ጴንጤ ነው? ያው ጴንጤዎቹ ለሁሉም ኢየሱስ ለሁሉም ነው የተሰቀለው ነው የሚሉት። ግን ቅድም ሳላ ያለው አሪፍ ነው። በጣም መደብደብ አምሮታል። ለመደብደብ ነው የወረደው እንጂ እዛው ከላይ ሆኖ መጨረስ ይችል ነበር። ይሄን ያክል መደብደብ ግዴታ አይደለም። ተደብድቦ ይቅርታ መባል አያስፈልገውም። አንደኛ ያ doctrine ኡ መጽሐፉ ላይ የለም። ይሄ እንደዚህ አይነት doctrine መጽሐፉ ላይ የለም። እግዚአብሔር ለመሞት ነው ይወርዳል ወይም ደግሞ ይመጣል የሚል የለም። ሲቀጥል ደግሞ እግዚአብሔር ቢደበደብ ባይደበደብ Like ራሱ ነው የሚያደርገው ያንን ነገር፣ ራሱ ነው ይቅር ማለት የሚችለው። ስለዚህ ደብድቡኝና ይቅር ልበላቸው sense አይሰጥም። ቀጥቅጡኝና እኔ ይቅር እላቸዋለሁ። ይቅር ልበላቸው sense አይሰጥም። ሲቀጥል ማርያምም ያ ኃጢአት ወርሳለች ይላሉ እና ኦርቶዶክሶቹ ጌታ ጸባዖት ዘር አስቀርቶልናል ብሎ ይሰብካሉ። ማርያም ትጠብቃለች አይነት ነገር ማለት ነው። እና ለእሷ አልሞተም የሚሉ አሉ። እዛ መሰለኝ እንግዲህ እኔ እስከማውቀው። አንዳንዶቹ ደግሞ አሉ እንደነ አኬ ምናምን ኧረ ለእሷም ለእሷም ነው የሚሉ አሉ። እዚህ ላይ ራሱ ስምምነት የለም፣ አንድ አይነት እይታ የለም። ጴንጤ ጋር ስትሄድ ደግሞ ያ ጴንጤ ለሁሉም ነው የሚሉ ይላሉ።
ነገር acquire ማድረግ ስላልቻለ የሚለውን ያሳየናል። ሲቀጥል ኢየሱስ ክርስቶስ ተሰቅሏል ይሉናል። ግን ወደ ብርቱ ጩኸት ሊያድነው ወደሚችል ብርቱ ጩኸት ጮኸ፣ ጩኸቱም ተሰማለት ይላል። ከዛም በላይ ደግሞ የትኛው ኢየሱስ ነው የሚል ነገር ብዙ confusion ኖች አሉ። ታውቃለህ ረያን ታውቃለህ አይደለ? እንትና ቄርሎ ይሄ እንትና ጲላጦስ በርባንን ልፍታላችሁ ኢየሱስን ሲል ታስታውሳለህ አይደለ? የዛኛው ስም ኢየሱስ እንደሆነ ታውቃለህ? የዛኛው የበርባን ስም ኢየሱስ እንደሆነ ታውቃለህ?
በርባን ኢየሱስ ነው ስሙ። በርባን ኢየሱስ ይባላል።
አይደለ? ሁለቱም በርባን ኢየሱስ እና ይሄንኛው ደግሞ ክርስቶስ ኢየሱስ የሚባሉ
Bible Hub ላይ እኮ ያስቀምጠዋል። Bible Hub ላይ እኮ ያስቀምጠዋል። በርባን ኢየሱስ Jesus፣ በርባን Jesus ነው የሚለው።
አዎ፣ ኤሶን ቶን በረባስ ነው የሚለው እዛ ላይ፣ ግሪኩ እንደዛ ነው የሚለው። ይሄኛው ደግሞ ኤሶን ቶን ክርስቶን ነው የሚለው። እና እንደዚህ አይነት ነገሮች አሉ። ብዙ confusion የሚፈጥሩ ነገሮች አሉ። ወደ ብርቱ ጩኸት ጮሆ ያቺ ጩኸቱ ከተሰማችለት አለመሰቀሉ ላይ ብዙ obvious የሆኑ ነገሮች አሉ። ሌላው ደግሞ ምንድን ነው? ኢየሱስ ገነት ማስገባት ይችላል ወይም ማድረግ ይችላል ይላሉ። ነገር ግን ማቴዎስ 20 23ን ብናይ like he's not capable of that፣ ያንን ማድረግ እንደማይችል ያሳየናል። እነዛ ብቻ አይደለም፣ የተለያዩ
ኢየሱስ የተናገረውን እስቲ እንትን በለው። ኢየሱስ ያለውን በግራና በቀኝ መቀመጥ የሚሰጠው አባቴ ነው አለ።
20 23 ላይ አለ እኮ ማቴዎስ። ልክፈተው። Okay ቆይ ታቢ ልክፈት።
ኢርሻድ ኤልያስ ጥያቄ አለኝ ብሎ ነበር የገባው፣ ወጣ።
ኤልያስ ወጥቷል። ጽዋዬን ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም ብሎ clearly state ያደርጋል። ያንን ጽዋ ያንን በአባቱ ቀኝና ግራ ግን መቀመጥን አባቱ ብቻ እንጂ እሱ መስጠት እንደማይችል፣ ማለትም አብ እንጂ ወልድ ያንን ማድረግ እንደማይችል ነግሮናል። He's not capable of that፣ ያንን ማድረግ እንደማይችል state አድርጎልናል። ይሄን ነው አይደለ ረያን ያልከኝ? ማቴዎስ 23።
Yeah፣ በትክክል ይፈርዳል ምናምን ይላሉ አይደል? በኢየሱስ መጥቶ ፍርድ ምናምን አምላክ ነው፣ አምላክነት ማሳያ ነው ብሎ ያስቀምጣል። ግን እሱ ቃል በቃል አባቱ ያስቀምጧል ብሏል already።
Obvious ነው እኮ ሲጀመር እንትን እንደሚላቸውም እኮ ተናግሯል። Like ይሄ እንትን እንደሚላቸው፣ እንደሚቃረናቸው፣ ገና ለገና ጌታ ጌታ ያለኝ ምናምን ነገር የሚላለ by the way ያ ነገር of course same as ኢስላም ነው። ኢስላም ኢስላምም የሚላቸው ነገር ነው። ቁርአን ላይ ልክ ያለውን ነገር እኔ እንዳላልኳቸውና እንደምክዳቸው ምናምን ነገር የሚላለ Bible ላይ፣ ቁርአንም ላይ የተቀመጠልን ያ ነው። የውመል ቅያማ ሲመጡ እነዛ ሰዎች ዒሳን እንደ አምላክ ይዘውት የነበሩትን of course ይክዳቸዋል። ያ ነገር ኢስላም ያለ ነገር ነው፣ እውነታም ያ ነው። እና ኢየሱስ ተአምራትን መስራት ይችላል። Of course ተአምራትን ሰርቷል። ግን ተአምራቱን የሰራው ደግሞ በአምላኩ ፍቃድ እንደሆነ ብዙ ቦታ ነግሮናል። ማቴዎስ 12:28፣ ዮሐንስ 5:30 ምናምን ላይ state አድርጓል በራሱ አለመሆኑን። ሲቀጥል በኢየሱስ ማመን ብቻ ገነትን ያወርሳል ለሚባል ገነት ለመግባት የኔም የናንተም አንድ አምላክ እንዳለ መስክሩ ነው ያላቸው። Like 17:3 ላይ እኮ clear ነው። ብቻህን የሆንክ አንድ አምላክ ነው ያለው። The only true God፣ ብቸኛው እውነተኛ አምላክ እንደዛ ነው ያለው። እና የላከውንም ኢየሱስ ክርስቶስ ያውቁ ዘንድ።
በሞቴ እመኑ የሚል አለ እዛ ጋር። ይቅርታ ከቆረጥኩ፣ በሞቴ እመኑ የሚል አለ እዛ ጋር፣ በስቅለቴ?
የለም፣ of course በላከው ነው እንጂ፣ በመላኩ ነው እመኑ ያለው። የላከውንም ያውቁ ዘንድ ይህች የዘላለም ሕይወት ናት አይደለ ያለው። It's clear እኮ። የኦሪት ሕግ ተሽሯል ምናምን የሚሉት ነገር አለ። አንድ የሚያስቅ ነገር ደግሞ ይሄ ነው። ኢየሱስ እግዚአብሔር ከሆነ የራሱን ሕግ ሽሯል የሚለው ነገር አንደኛው ጥያቄ ነው። ሁለተኛ ደግሞ እንደምናውቀው ልሽር አልመጣሁም ብሎናል። 5:17 ማቴዎስ ላይ እኔ ሕግን ልሽር አልመጣሁም ብሎናል። ከዛም በላይ ደግሞ ግድያን አልፈቀደም ምናምን የሚሉ ነገሮች አሉ። ብዙ ብዙ ቦታ ላይ ግን አይተህ ከሆነ like በብሉይ ኪዳን የመጡትን እናትና አባቱን የሰደበ ይገደል እና የሚለውን ነገር ያንን እሱ አስብቷል። እንዳውም አዎ በቃ ይሄ ሊሆን ይችላል የሚለውን ነገር በዚህኛውም በአዲስ ኪዳንም ላይ አይተናል። ሲቀጥል አሁን እዚህ ላይ ሲመጣ ምን ይሉሃል? መሞት የሚባለው ይሙት ሲባል መንፈሳዊ ሞት ነው ምናምን ነገር የሚሉ አሉ። ነገር ግን ያ መንፈሳዊ ሞት አለመሆኑን በ linguistical approach ም በ contextual approach ም ወይም ደግሞ ከበፊት ያለውን የኦሪትን ነገር አስተያየትን አካላዊ ሞት ማለትም በሞት መቀጣት physical death የሚለውን ነገር obvious መሆኑን ማየት እንችላለን። ሲቀጥል ነቢ ሙሐመድን ኢየሱስ የታውቋቸው የሚል ነገር አለ። ነቢ ሙሐመድ አይመጡም ምናምን የሚል ነገር አለ። ግን ያው ስለ ነቢ ሙሐመድ ደግሞ ኢየሱስም ተናግሯል። ከኔ በኋላ የሚመጣ መንፈስ ሁሉን ነገር ይነግራችኋል እያለ አስተምሯቸዋል። ዮሐንስ 1 ላይ ራሱ ብናይ አንተ ማነህ? ኤልያስ ነህ? ክርስቶስ ነህ? ወይስ ነብዩ ነህን? ምናምን እየተባለ ብዙ ቦታዎች ላይ ከኢየሱስ በኋላ ነቢዩ ዓለይሂ ሰላቱ ወሰላም የሚመጡ መሆናቸውን የተለያዩ ጥቅሶች ፍንጭ አለ። ስለ ካዕባ አልተጠቀሰም፣ ኢየሱስ ምንም አልተናገረም ምናምን ነገር አለ። ግን ደግሞ ምን ኢየሱስ ቆንጆ አድርጎ ነግሯቸዋል። ወደ ኢየሩሳሌም አቅጣጫ የማሰግዱበት ቀን ይመጣል ምናምን ነገር እያለ ስግደት አቅጣጫ እንደሚቀየር የተለያየ ነገር አለ። ከ Old Testament ራሱ ብናይ pilgrimage የሚለው ነገር ወይም ይሄ የሐጅ ጉዞ መኖሩን እንዲሁም ነቢያቶችም ያንን ማከናወናቸውን ማየት የምንችልባቸው ሁኔታዎች አሉ። ክርስትና ላይ ያው ለኢየሱስ መሰገድ አለበት፣ ለወልድ መሰገድ አለበት የሚባል አስተምህሮ አለ። ግን እሱ ደግሞ ለእሱ ሳይሆን ለአንዱ አምላክ ስገዱ እያለ ብዙ ቦታ ላይ አስተምሯል። ማቴዎስ 4:10 ላይ እንዲሁም የተለያዩ አይነት ቦታዎች ላይ እንኳን ሌላ ቅድም ሳላህ እያነሳው ነበረ። እንኳን ለእሱ ሊሰገድለት፣ እንኳን እሱ ሊመለክ፣ እንኳን አምላክ ነህ ሊባልና ቸር መምህር ሆይ ሲባል እንኳን እንዴት አድርጎ oppose እንዳደረገ አይተናል። ለምን ስለምን ቸር ትለኛለህ ብሎ ያንን ነገር oppose አድርጎ መጀመሪያ አርሞ ቀጥታ ደግሞ መልሶ ወደ ሁለተኛ መልሶ የሄደበትን ሁኔታ ላይ አይተናል ወንጌሎች ላይ። አምላካችን ኢየሱስ የመጣው በራሱ ነው የሚል ነገር አለ። ያው በአምላክ ፍቃድ እንደመጣ ከማህፀን ጀምሮ የፈጠርከኝ እያለ ብዙ ቦታ ላይ አይተናል። ያንን ነገሮች ስለ ኢየሱስ ፍጡርነት፣ በተለይ ስለ ኢየሱስ ፍጡርነት ኢብሮ በደንብ ይሄድበታል። አይታችሁ ከሆነ፣ ልብ ብላችሁ ከሆነ ፍጡር ነው እና የሚለውን ነገር አይተናል። አብና ኢየሱስ አንድ ናቸው የሚለው ደግሞ ይሄ ዝም ብሎ እንትን ነገር ነው። ዮሐንስ 10:30 ነው ያነሳና እኔና አብ አንድ ነን የሚሉት ነገር አለ። ያ ግን contextually ነው እንጂ ወይም ይሄ vision ወይም የራእይ አንድነት ነው እንጂ የምንነት አንድነት አለመሆኑን ብዙ ጊዜ አይተናል። 14:28፣ ዮሐንስ 14:28፣ ዮሐንስ 13:16 ላይ አብ ከኔ ይበልጣል እያለ ይነግረናል። ያው አብ ከሱ መብለጡን ብዙ ቦታ አሳይቶናል። አምላካችን በምድር ላይ አይተነዋል ምናምን የሚሉት ነገር አለ። ግን ደግሞ አብን ያየ ማንም የለም የሚል ነገር ተምረናል። እዚህም ጋር ይጻረራል የክርስትና አስተምህሮ እና እኛ እንዴት አድርገን እንደምናስማማው ነው አሁን ግራ የገባን። ምን ያክል ሰፊ ልዩነት እንዳለው ማየት እንግዲህ ይሄ ሰፊ ልዩነት ላለመቀበል ራሳቸውን ይሸውዳሉ። ምንድን ነው የሚሸውዱት? ያው መጽሐፍ ቅዱስን ማንም ዝም ብሎ ተነስቶ የሚተረጉመው አይደለም ይላሉ። ይህ አስቂኝ ነገር ነው። እንደውም በእርግጥ ልዩነት በጣም ብዙ ልዩነት አለው። የሚያመልኩት የፈጣሪ ቃል ከሆነ ሌላ ሰው በተረጎመው ብቻ አምኖ መቀበል ግዴታ ነው ወይስ አይደለም? ማለትም ራሳቸው ሊረዱት የሚችሉት obvious ነገር ነው። ይሄ ነገር በአማርኛ ተተርጉሞላቸዋል። In every language አለላቸው። አማርኛው ላይ ቃል ሊያንስ ይችላል ይባላል። አሁን ምሳሌ አረበኛ ላይ ብንመጣ።
ረያን የኢድሪስን ጥያቄ ትመልስለታለህ?
ኢድሪስን የማ ኤልያስን ነው?
ኤልያስን።
ኤልያስ ቁርአንን ማን ጻፈው ነው የሚለው። ማን ጻፈው ብሎ ጠይቆኛል እያለ ነው። እሺ፣ ማሂ ነይ ግቢ። የኤልያስን ተመልሱለታላችሁ። አዎ እኔ እስኪ የሆነ ነገር ላሳያችሁ እስቲ ስለ ክርስቲያኖች ብዙ ጊዜ የሚሳደቡት ነገር አለ። እንዴት ነው ራሴ ነው? አዎ ይሄኛው እዚህኛው ይሄ ፔሺታ ነው የሚባለው ሲሪያክ እንትን ነው መጽሐፍ ቅዱስ ነው እና አላህ የሚል ቃል ይጠቀማል ኤሎሂም በሚለው ፈንታ ማለት ነው። Aramaic ወይም ደግሞ Syriac ላይ የቷ ቃል መሰለቻችሁ አላህ የሚለው ሶስተኛ ረድፍ ላይ I don't know እነሱ ከእንትን ወደ ከቀኝ ወደ ግራ መሰለኝ ሶስተኛ ረድፍ ላይ ሁለተኛ መሀል ላይ ያለችው አላህ የምትልናት እና አላህ አምላክ አይደለም አላህ ጣዖት ነው ምናምን ይላሉ። ነገር ግን በራሳቸው መጽሐፍ ቅዱስ ወይም ደግሞ first century ነው፣ almost first century ኢየሱስ በነበረበት ዘመን ይሄ እንትን የሚገኘው ማለት ነው። ይሄ document የሚገኘው ኤሎሂም በሚለው ፈንታ አላህ የሚል ነው የሚጠቀመው እና እንደዛ ብሎ ሲሳደቡ የራሳቸውንም እንትን መጽሐፍ እንደማያውቁ ነው የሚያሳየው። ዝም ብሎ ስለመጣላቸው ይሄ የእንትን አምላክ ነው ምናምን ብሎ ይናገራሉ፣ ትሰማላችሁ ብዙ ጊዜ። እና ይሄ document ይሄ በተለይ የቱ ጋር መሰለህ ያላችሁ መዝሙር 22 ላይ መሰለኝ፣ I think መዝሙር 22 1 ላይ ኤሎሂም ኤሎሂም ላማ ሸበቅታኒ፣ አምላክ አምላክ ለምን ተውከኝ ያለበት ዳዊት እሱን ነው የሚለውና አላህ አላህ ነው የሚለው እና ነቢዩ ሰለላሁ ዐለይሂ ወሰለም ያመጡት አዲስ አምላክ አይደለም፣ አዲስ ስምም አይደለም፣ በነቢያቶች ዘንድ የነበረ ነው። Even በ Paleo ዕብራይስጥ ውስጥ እንደሚጠቀሙት ያሳያል አንዳንድ ነገሮች ማለት ነው። አላህ የሚለው ስም አላህ የሚለውን የአምላክ ስም ይጠቀሙት እንደነበረ ያሳያል ማለት ነው። እና ክርስቲያኖች ስለ ራሳችሁ እስቲ አጥኑ። እኔ ይሄን ልክ የመጀመሪያ ጊዜ ክርስቲያን የነበርኩ ጊዜ ነው ይሄን ያወቅኩትና በቃ ያህዌ የሚለው ከዚህ እንደውም ያህዌ ከዚህ ያነሰ ነው። ያህዌ construct የተደረገ ነው በ scholar ኦች ማለት ነው። ይሄ ሊሆን ይችላል ተብሎ አይታወቅም። Still እኮ የአምላክ ስም በትክክል አይታወቅም ክርስቲያኖች ዘንድ። እግዚአብሔር ብሎ እግዚአብሔር የማን ስም እንደሆነ እናውቃለን። ከየት እንደመጣ እናውቃለን። እግዚአብሔር እንዴት እንዳመጡት እናውቃለን። ያህዌ ካሉ ያህዌ ማን construct እንዳደረገ እናውቃለን። በቃ ኤልሻዳይ የባህሪ ስሙ ነው። ኤልሻዳይ፣ አዶናይ የሚባሉት የባህሪ ስም ነው። በክርስትና አምላክ እንትን የራሱ የግል ስሙ የለውም፣ አይታወቅም፣ ጠፍቷል ማለት ነው። ረስቶታል ህዝቡ ከ Paleo
ቁርስ ደርሷል።
ይቅርታ እና የአምላክ ስም በክርስትና አይታወቅም ባጭሩ። በጣም ይረብሻል። ይቅርታ በቃ መውጣ እንትን ማለት ነው፣ mute ማለት ነው። ብዙ ልጆች ስላሉ ቀጥሎ ውስጥ።
ኤልያስ ሙስሊም ነህ? ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ኢስሐቅ እንዴት አለ?
እንዴት ነው? ሰላም ነው?
አልሐምዱሊላህ።
እሺ
መልስለት ይዘን ትመልስለታለህ ይስሐቅ?
ሰላም አለይኩም ብያለሁ። ቀጥል። አይ መለስለት፣ ችግር የለም።
ኤልያስ እስኪ አውራ፣ ጥያቄህን አቅርብና ምናልባት
እሺ፣ አመሰግናለሁ። በትናንትናው ዕለት የሆኑ የጴንጤዎች ስብስብ ቁርአንን ማን ጻፈው ብለውኝ ጠየቁኝ። ከዚያ እኔም የማውቃትን ያክል መጀመሪያ ለውሀል ማህፉዝ የሚባል የተጠበቀ ቦታ ላይ ነበረ አልኳቸው። ከዚያ ላይ በአስፈላጊው ጊዜ መልአኩ ጅብሪል ለነቢያችን ሰለላሁ ዐለይሂ ወሰለም አምጥተው ይነግራቸዋል አልኳቸው። ከዚያ በኋላ ሱረቱ አልሙደስር ውስጥ ገቡና አንቀጽ 24 አየት 24ኛው ላይ የሚለው ያለውን እሱን ያንን ደጋሚ ነው ድግምት ነው ምናምን Hello፣ ይሰማል?
ይሰማል። አሁን ትሰማለህ።
ሱረት አልሙደስር 24ን አየት ላይ እስኪ ቁርአን ከያዛችሁ
ሙደሲር የአዩሀ ሙደሲር
ያንን ጠቅሶ እሱ አሁን ይሄ ንግግር የምንድን ነው አለ።
فقال إن هذا إلا سحر يؤثر የሚለው ነው።
አዎ የእሱን ትርጓሜ።
Okay።
ይሄን እንግዲህ ያለው በነቢያችን ሰለላሁ ዐለይሂ ወሰለም ወቅት በአካባቢው የነበረው ተቃዋሚው ሰውዬ የተናገረውን ነው። በመቃወም ይህንን ስህር ነው ቁርአንም አይደለም ምናምን ብለው የተከራከረውን እሱን አሁን እነሱ እንደ መረጃ ወስደው ይሄ ራሱ ስህር ነው ቁርአኑ የሚለው ወደዛ ወሰዱት። ይሄ አይደለም ወይ እንደዛ ይል የለም ወይ ቁርአን ራሱ ስህር ነው እያለ አይደለም ወይ አሉ። ይሄ እኮ ከላይ ያለውን አያቶችን ወይም ጥቅሶችን ከላይ ያሉትን እያነበባችሁት ወደ ታች ነው አልኳቸው። እሱን ነው እነሱ እንግዲህ ያንን ተቃዋሚው ሰውዬ የተናገረውን ወደ እንትን ወስደው ቁርአንን ስህር ነው ወደ ማለት መጡ። በዛ ላይ ነበር ስንከራከር የነበር። አያችሁት? فقال إن هذا إلا سحر يؤثر የሚል የእሱ አማርኛ ትርጓሜውን እስኪ ያምጡ።
እሺ። በነገራችን ላይ ክርስቲያኖች አስቁን፣ ኮሜዲያን በሏቸው። እሺ ኮሜዲያን።
አዎ እየቆረሱ ማለት ከውስጥ እየቀነጣጠቡ እንትን እያደረጉ እየቆራረጡ የተያዘውን ምዕራፍ ከላይ
ታርጋችሁት እንደ ለማንኛውም እኔም አንድ ያጋጥሞኛል ይህን ጥያቄ ስለሰማሁት ነው እንትን ያልኩት ከዚህ በፊት። ምንድን ነው የሚለው ሲባል ማነው ከሃዲ ነው ስሙን ቆይ ላውጣላችሁ። እሱ የተናገረውን ንግግር አላህ ሱብሓነሁ ወተዓላ ቁርአን ላይ ያስቀምጣል። فقال إن هذا إلا سحر يؤثر አለም ይላል። ማን ያ ከሃዲው ሰው ማለት ነው። ምን አለ? إن هذا ይሄ እኮ ቁርአን إلا سحر يؤثر ድግምት እንጂ ሌላ አይደለም አለ። እዚች ጋር እየተናገረ ያለው አላህ ሱብሓነሁ ወተዓላ ስለማን ነው ሲባል ቆይ ስሙን ላውጣላችሁ፣ ስለ ከሃዲው ነው። ከሃዲው የተናገረውን ንግግር ምን አረጉላችሁ? አላህ በቁርአን ላይ እኮ ይሄ ድግምት ነው ብሏል ቁርአንን። በዚህን ያህል መጨለል ማለት ነው። አላህ ቁርአን ላይ ቁርአንን ድግምት ብሎታል ብለው ያስቀምጡላቸዋል። እና ወሊድ ኢብኑ ሙጊራ እንትን ነው ታሪኩን ካያችሁት የሚገርም ታሪክ ነው። እንደሆነ ምንድነው ወሊድ ኢብኑ ሙጊራ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያናግራቸው ይልኩታል እና ሄዶ ከዛ በኋላ ይመጣል። ቁርአንን ያዳምጠ ይመጣልና ቁርአንን ካዳመጠ በኋላ ምን እንብል ምንድን ነው ብለው የተለያዩ እንትንን ሰጡት። እሺ ደጋሚ ነው እንበለው ወይ ገጣሚ ነው እንበል ወይ ደግሞ ይሄ እብድ ነው እንበለው፣ ምን እንበለው ብለው ይጠይቁታል። እና እንግዲህ ወሊድ ለሰዎች የሚሉትን ግራ ገባቸው። እሱም ደግሞ አዳምጦ ሲመጣ በቃ የተለየ ስሜት ነው የተሰማው። እና ካየ በኋላ ሂዶ ነብዩ ሰለላሁ ዐለይሂ ወሰለም ጋር ቁርአንን ካዳመጠ በኋላ ምን አሉት? ይሄ የእብድ ንግግር ነው ወይ እብድ ነው ወይ እንበል ሲሉት፣ ላ እብድ እንደዚህ አይነት ንግግር አይናገርም፣ እብድ እንደዚህ አይነት ንግግር አይናገርም ማለት ነው። እሺ በቃ ገጣሚ ነው እንበለው፣ ዝም ብሎ ቃላትን እየገጠመ ነው እንበል ሲሉት፣ ላ ይህም የገጣሚ ንግግር አይደለም፣ ገጣሚ እንደዚህ አይነት ንግግር አይናገርም። ታዲያ ምን እንበል ሲባል ልብ በሉ፣ ምን እንበል ሲሉት ምን አለ? ኢነሁ አለ ቁጥር 18 ላይ ኢነሁ ፈከረ ወቀደረ አለ። እሱ ቁርአንን ምን ልበለው ብሎ ማሰብ ጀመረ፣ ማሰላሰል ጀመረ እዛው ሆኖ ማለት ነው። ኢነሁ ፈከረ አሰበ፣ ምንም ልበለው የሚለውን ወቀደር ገመተም፣ ፈቁቲለ ከይፈ ቀደር፣ እንዴት እንደዚህ አይነት ግምት ይገምታል? ምን አይነት የተረገመ ስራ ነው የሚሰራው? ተረገመም እንዴት ገመተ? ثم قتل كيف قدر። የሚገርማችሁ በጣም ነበረ እንትን የሚለው ነገር ጠፍቶት ማለት ነው ሁኔታውን። ከዛ ምን አለ? ثم نظر፣ ከዛ እንደገና ማሰብ ጀመረ ምን ማለት እንዳለበት። ሰዎች ተሰብስበዋል፣ ምን ማለት እንዳለበት አሰበ። ثم عبس وبسر፣ ከዛም ፊቱን አጨፈገገ። ሰዎች እዛ ባሉበት ሁኔታ ፊቱን አጨፈገገው። ወበሰር አኮማተረም። አሁን ይሄ ሁላ ቁርአንን ምን ልበለው የሚለው ነገር ነው እሱ ያሳሰበው ማለት ነው። ያውላ ሰዎች በተሰበሰቡበት እየጠየቁት ነው ምን እንበለው ሲል የእብድ ንግግር ነው። አይ የእብድ ንግግር አይመስልም፣ እንደዚህ አይነት እብድ እንደዚህ አይነት ንግግር ሊናገር አይችልም። እሺ ገጣሚ ነው እንበል፣ እኛ ግጥምን ከማንም በላይ እናውቀዋለን። ግጥም እንደዚህ አይነት ነገር ግጥም ሊሆን አይችልም። ታዲያ ምን እንበል? ከዛ ማሰላሰል ጀመረ። ثم نظر፣ ከዛም እንደገና አሰበ። ثم أدبر واستكبر፣ ከዛም ወደኋላ መመላለስ ጀመረ። እንደገና ከፍ ከፍ ማለትም ጀመረ። ከዛ ምን አለ? ፈቃለ፣ ከዛ በኋላ አንድ ሀሳብ መጣለት። ምን የሚል ሀሳብ? በቃ ግጥምም ካልሆነ እንዲሁም ደግሞ የእብድም ንግግር ካልሆነ ምን ልበል አለ። إن هذا إلا سحر يؤثر፣ በቃ ይሄ ድግምት ነው እንበል፣ ድግምት ነው ብለን እንገላገለው። ይሄ ማለት ወሊድ ኢብን ሙጊራ የተናገረው ነው። በቃ ይሄ ያለን አማራጭ አሁን ይሄ ድግምት ነው ማለት ነው ያለን አማራጭ። ስለዚህ إن هذا إلا سحر يؤثر፣ ይሄ ድግምት እንጂ ሌላ አይደለም ማለት። إن هذا إلا قول البشر፣ ንግግር ነው አለ። አላህ ሱብሓነሁ ወተዓላ ለዚሁ ራሱ ምላሽ ሰጠ። ይሄ በዚህ ንግግሩ ምክንያት سأصليه سقر፣ በሰቀር ውስጥ በጀሃነም ውስጥ አስገባዋለሁ። ስለዚህ ይሄ ወሊድ ኢብን ሙጊራ ያቀረበው ሀሳብ ነው። ስለ ቁርአን ተጠይቆ አዳምጦ ከመጣ በኋላ በጣም ተገርሞ ነበረ። የሚለው ሲያጣ አይ በቃ ይህንማ ድግምት ነው እንበል፣ ተጽዕኖ ከመፍጠሩ አንጻር ድግምት ነው ብንለው የተሻለ ነው፣ ገጣሚ እንዳንለው ግጥም የምናውቀው ነገር ነው። እብድ ነው እንዳትል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የምናውቃቸው ናቸው እና እንደዛ ብንል ይሻላል ብሎ ያመጣው ሀሳብ እንጂ የቁርአን አላህ ሱብሓነሁ ወተዓላ ራሱ የድግምት ነው ወይ ደግሞ የሰው ንግግር ነው እያለ አይደለም።
እሺ አሁን እዚህ ላይ መጠየቅ የፈለግኩት አሁን ቁርአን እንግዲህ ለውሃል ማህፉዝ ላይ ከነበረ መዝገብ ነው አይደለም? አሁን ይሄ የመጣው
ቁርአን ከለውሃል መህፉዝ ነው፣ ግን እንትን ቁርአን የመጣው በቃል
በቃል ነው።
ነቢ ሰለላሁ ዐለይሂ ወሰለም ማነው የጻፈው የሚል ጥያቄ ነው አይጠየቅም።
አይ ከለውሃል ማህፉዝ ላይ ጅብሪል አምጥቶ ለነቢያችን ሰለላሁ ዐለይሂ ወሰለም ያቀረበላቸው ነው አይደለም? እንደዛ መሰለኝ።
ምን አልክ? ድገመው እስኪ አልሰማሁም።
ቁርአን ከለውሃል ማህፉዝ ላይ መልአኩ ጅብሪል ለነቢያችን ሰለላሁ ዐለይሂ ወሰለም ያመጣው ነው አይደለም? በአስፈላጊው ጊዜ።
ለሰዎቹ እንዲመልስላቸው።
እሺ።
መጀመሪያ ለውሀል ማህፉዝ ላይ ነበር አይደለም መሰለኝ?
ነበር። አዎ፣ بل هو قرآن مجيد في لوح محفوظ ተብሏል።
አዎ። ስለዚህ አሁን ይሄ ንግግር አሁን ሰውየው ይሄ ወሊድ ብን ሙጊራ የሚባለው ሲመልስላቸው ይህንን إن هذا إلا سحر يؤثر የሚለው word አባባል በወቅቱ የዛን ጊዜውኑ እሱ የመለሰውን ነገር የመለሱለት ነው ወይስ ይሄ ጽሁፍ ነበር እንደ ይሄ ንግግር በፊትም ለውሀል ማህፉዝ ላይ ነበር ወይ ነው ጥያቄያቸው። እንግዲህ አሁን ይሄ እንደዛ ከሆነ ይሄ ነገር በወቅቱ ቀደም ሲልም የነበረ ንግግር ነበር ወይስ ቀድሞ የነበረ ይሄ ሰውዬ ይናገራል ተብሎ ከለውሀል ማህፉዝ ላይ የመጣ ነው ወይስ በወቅቱ እዛው እሱ የተናገረውን የተመለሰለት ነው? ቀድሞ ተጽፎ ከሆነ ደግሞ እንዴት ሊናገር ቻለ የሚል ነገር ነው።
እሺ፣ ሁሉ ነገር ለውሐል ማህፉዝ ላይ ተጽፏል። ለውሐል ማህፉዝ ላይ ተጽፏል ማለት ተወስኗል ማለት ወይ ሰውየው እንዲያደርገው ተወስኖበታል ማለት ሳይሆን ሰውየው የሚለው ነገር ቀድሞ የታወቀ ነገር ነው። አላህ ሱብሓነሁ ወተዓላ
ቀድሞ የታወቀ ነገር ነው ማለት ነው።
ቀድሞ ያወቀውን አላህ ሱብሓነሁ ወተዓላ ጽፎታል እንጂ ሰውየው እንዲሰራው አይደለም የጻፈው። ልብ በል፣ ሰውየው እንዲሰራው ሳይሆን የጻፈው ሰውየው የሚሰራውን ነው የጻፈው። ሁለቱ ነገራቶች ልዩነት አላቸው። ሰውየው እንደሚሰራ ስለሚያውቅ አላህ ሱብሓነሁ ወተዓላ ቀድሞ ጽፎታል።
እና ስለዚህ ይሄ ነገር አዎ ይሄ ሰውዬ ይሄንን እንደሚናገር ቀድሞ ታውቆ ለውሀል ማህፉዝ ላይ ነበር ማለት ነው።
ግልጽ ነው። አዎ፣ አላህ ለውሐል መህፉዝ ላይ ተጽፏል። ሁሉ ነገር ተጽፏል። አላህ ሱብሓነሁ ወተዓላ ሁሉንም ያውቃል። ማን ምን እንደሚናገር አስቀድሞ ያውቃል። አላህ ሱብሓነሁ ወተዓላ ወሊድ ኢብኑ ሙጊራ የዛኔ ሲናገር አይደለም ያወቀው። ቀድሞም ወሊድ ኢብኑ ሙጊራ ምን እንደሚናገር የሚያውቀው አላህ ሱብሓነሁ ወተዓላ አስቀድሞ ጽፏል።
ይሄንን እንደሚልም ራሱ ተጽፎ ነው ያለው ማለት ነው። ከለውሀል ማህፉዝ ላይ ሲመጣ
አዎ፣ ሁሉ ነገር ተጽፏል ብለን እኮ ምናምን ከአልኢማኑ ቢልቀደር አራት ነገሮችን ያካትታል። በቀድር ማመን፣ በቀድር ከማመን ውስጥ የሚካተተው አንዱ ሁሉ ነገር እንደተጻፈ ማመን ነው። አስቀድሞ ከመከሰታቸው በፊት ተጽፏል።
የተከራከር ነው። ከጴንጤዎቹ ይህን ነገር ላይ ነበር የተከራከር ነው።
አዎ፣ እናንተ አንተ የምጠይቃቸው አምላካቸው አያውቅም ወይ በላቸው።
ኢንሻአላህ አመሰግናለሁ። ባረከላሁ ፊኩም ጀዛከላሁ ኸይረን።
ወያክ።
ኢንሻአላህ እንገናኛለን። አሁን እንግዲህ ወደ ቢሮ ሊገባ ነው። እሺ ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ቀጥሉ እናንተ።
የጃቢር account መልሶ ፎቶ ተነሳ እንዴ? Profile tap tap አድርጓ ግቡና ያጀማ ገብታችሁ tap tap አድርጉ።
ሪፖርት አድርጉበት።
እየገባችሁ tap
እዛ ነው።
እስኪ አሁን በአንድ ደቂቃ 100 100 ያደረገ ሰው አንድ ቁጥር ይጻፍ። እስኪ ገብታችሁ አንዴ 100 100 አድርጉና አንድ ቁጥር ጻፍ። ረያን ሰላም አለይኩም ብያለሁ። ማሻአላ የሆነ ቪዲዮ አይቼ በርትተሃል። ማሻአላ አላህ ይጨምር።
አለይኩም ሰላም። ምን አየህ ደግሞ?
እ?
ምን አየህ?
ምን አየሁ? የሆነ ቪዲዮ አየሁ።
እኮ የሆነ ቪዲዮ ምንድን ነው? የሆነ ቪዲዮ ምንድን ነው?
አይ የሆነ አዲስ ጋር የሆነ ቪዲዮ አየሁ።
ወይኔ አዲስ ጉድ ሰራኞች ነው። እኔ
አይ ማሻአላ በጣም ደስ ብሎኛል። እንግዲህ ወጥረሃል። ማሻአላ አላህ ይጨምር።
ወጥራል። ጥሩ ነው፣ ደስ ይላል። ወጥራል የማልወጥር ነው ይመስል ወጥራል። ጥሩ ነው፣ ደስ ይላል።
እዚህ እንትንን ከጨረስክ እኮ በቃ ቃይደቱን ኑራንያ ከጨረስክ እኮ ሌላው ቀላል ነው። እሱ ላይ ነው ዋናው መሰረታዊ ነገር።
ያው ቃይዳ ያ perfect አይደለሁም እዛ አሁንም ቃይዳ ግን just ለማንበብ ብቁ ነህ ስለተባልኩ።
እኮ ዋናው ማንበብ ብቁ ከሆንክ ቀጣዩ ነገር ቀላል ነው እና ደስ ይላል። ማሻአላ በርታ።
እሺ፣ አመሰግናለሁ።
እንሂድ እንዴ? ቅድመ ውሳኔ ላይ እንሂድበት እንዴ? ክርስትና ላይ?
አዎ ሂድበት እስቲ ትንሽ አብራራው። እነሱ ጋር የሌለ ነገር ነው የሚያስመስሉት እኮ።
እሺ። ክርስቲያኖች ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርያም እንዴት ነሽ?